እንዳይወላውል በዲኑ እንዲጸና
ያረቢ
በኢማን ቀጥ እንድል እንድገኝ በሱና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ውድ ቤተሰቦቼ እኔ ያለው አልሐምዱሊላህ። በያላችሁበት የአላህ እዝነት ራህመት አይለያችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ ማለት ነው ውዶቼ። ዛሬ ደግሞ በአሁን ላይ ተወዳጅ የሆኑ ልጆችን ብዙ ሰው ድራማቸውን የሚከታተላቸውን በአሁን ላይ ብዙ እይታና ብዙ ቤተሰብን ያፈሩትን ልጆች ይዤላችሁ መጥቻለሁ ማለት ነው። ናታንና ኤፍራታን። በነገራችን ላይ እኔ ከሚለቀቁት የኢትዮጵያ ተከታታይ ድራማዎች በመጀመሪያ ጊዜ የተመቹኝ የአፍላ ፍቅር ተዋናዮች ነበሩ። በመቀጠልም ደግሞ የየዋዳን ድራማ፣ አሁን ላይ ደግሞ እነዚህ ናቸው። ሌሎችን እርግፍ አድርጌ ትቼ እነዚህን ነው የምከታተለው ማለት ነው። ኤፉና ናታን በጣም ደስ ይሉኛል። ጽዮን በፊት በፊት ታናድድ ነበር፣ አሁን ግን ደስ ትላለች ማለት ነው። እንትና መስለምች ማን ነበር ስሟ? ቤዛና አልማዝ ያኛው ስሟ አለሁ አለም እና ያፌት፣ እነዚህ ሶስት ሰዎች ባይኖሩ ወይ ድራማው ላይ ባይኖሩ ደስ ይለኛል። በእርግጥ ግን እነሱ ከሌሉም ድራማው ደስ አይልም፣ ጥሩ አይሆንም መሰለኝ። እኔ ብዙ ተመልካች አይኖረውም። ያው ብዙ ተመልካች የሚኖረው አንደኛቸው መጥፎ አንደኛቸው ጥሩ ሲሆኑ ነው ማለት ነው። ድራማውን ደስ የሚለው ያው የድራማው ድምቀት ናቸው ማለት ነው በጥቅሉ። እናም ናታን ከዛ ከፈዘዘበት ነገር ወጥቶ ኤፎ ጋር አንድ በመሆናቸው ደስ ብሎኛል። ድራማም ቢሆን ያ ያፌት የሚባል ሰው የሚያደርገው ስራዎች ግን በጣም ነው የሚያናድሩት። ከምንም በላይ ድራማ መሆኑን እያወቁ እኔ በጣም ነው የምናደደው። ወይኔ እንደኔ የሚናደድ ሰው ፈጣሪ የሆናችሁ ማለት ነው። እንደኔ ተናዳጆች ካላችሁ። ኤፍራታ ደግሞ በጣም ነው የምታሳዝነኝ። ከሁሉም በጣም ታሳዝነኛለች ኤፍራታ። እናም ድራማቸው በጣም ደስ ይላል። ብዙ ተመልካቾችን አፍርተዋል። ክፍል 49 ደግሞ በጣም ይበልጥ ነው ያስደስተኝ ማለት ነው። ምክንያቱም ናታን የያፌትን አስመሳይነት እንደዚሁም እሱ እንደሆነ ጥላቱ አውቋል ማለት ነው። በዙሪያ ነኝ ምናምን እያሉ ሲነግሩት ጺና እንደዚሁም ያ ጓደኛ ማን ነበር ስሙ አላቅም፣ ጠፋኝ። አልሰማቸውም ነበረ። በራሱ ጊዜ ደርሶበት ስላወቀ ደስ ብሎኛል። ከሱም ውጭ ደግሞ ሁለታቸውን ማምለጣቸው በጣም ደስ ብሎኛል። Wow ደስ ይላል። የምር ድራማቸው በጣም ደስ የሚል ነው። ብዙ ተከታዮችን አፍርቷል። ለሰዎችም ብዙ ትምህርት ይሰጣል ማለት ነው። ያፌት ናታን ላይ የሚያደርጋቸው ለብዙ ሰዎች ትምህርት ይሰጣሉ። በጣም ትምህርት አለው። እንደዚሁም ደግሞ በእንትና በእጅ በቤዛ እና በኤፎ መካከል ያለውም ነገር እንደዛው። ለምሳሌ ናታን ኤፍራታ እንደሚያፈቅር ታውቃለች ቤዛ ከድሮም አውቃ ሆን ብላ ነው ያጠመደችው። እንደዚህ የሚያደርጉ አሁን ብዙ ሰዎች አሉ። የሰውን ሌላን ሰው የሚያፈቅርን ሰው ወይም ባለትዳር የሆነን ወንድ ሆን ብለው አጥምደው ወደ እነሱ እንዲመጣ ምናምን የሚያደርጉ አሉ። ነገር ግን ናታን እሷን ያገባትም ያው በአባቷም ጫና በቤዛ አባት በማያኔ በሆነ ነገር ስላስፈራራው እንጂ ፈልጎ አይደለም። እንደገና ሲቀጥል ደግሞ ያም አልፎ ኤፎ ታግዳ እሷን ተላገባ ኤፍራታን አታገኛትም ምናምን ስላሉት ነው ያገባት። ግን በጣም ደስ ይላል። እንደዚሁም ያፌት እየሳቀ ናታንን ሲጎዳ ጓደኛ መስሎ ተጎኑ ጓደኛው መስሎ ሲጎዳው የነበረው ሁሉ አብዛኛው ሰው የሚያደርገው ነው ማለት ነው። የውሸት ወዳጆች መስለው በጥርሳቸው እየሳቁ በጎን የሚጎዱ፣ በጎን መቀበሪያችንን የሚመስሉልን ብዙ ሰዎች አሉ ማለት ነው። የነዛን ትምህርት ነው ያሳየው ያፌት። ቢያናድደኝም ተመችቶኛል። ድርጊቶቹ ቢያናድደው እሱ ግን ትምህርት ለብዙ ሰው ትምህርት ነው የሰጠው። አላህ ካስመሳይ ሰዎች ይጠብቀን። የእውነተኛ ወዳጆችን የእውነተኛ ጓደኞችን ይስጠን ማለት ነው። ልክ እንደዛኛው ማነው እንደ ቢኒያም አይነቶቹን የእውነተኛ ወዳጅ ጓደኞች ይስጠን። እንደ ያፌት ያሉትን ደግሞ አስመሳይ ወዳጆችን ያርቅልን ማለት ነው። በክፍል 50 ደግሞ እንግዲህ በፍቅር ተሞልቶ ቤቱ የምናገኛቸው ያደርገን። ክፍል 49 ላይ ደስ ይላል። ወይዘሮ አልማዝና ቢዚም ጠጥተው ሰክረው ምናምን ምናምን ነበረ። የምር በጣም ነው ያሳቀኝ። ግማሹም ደግሞ አስደስቶኛል፣ ግማሹም አሳዝኖኛል። መጀመሪያ ላይ ናታንን እንደያዘ እንደዛ እንዳደረገው ኤፉን ግዴታ ታልመጣሽ ምናምን ያ ላይ በጣም አሳዝኖኛል። ኤፍራታን ያፌትን የጋርኔና አሳይሻለሁ ብቻሽን ነይና እንደዚሁም ደግሞ የመግቢያ የጋብቻ ወረቀት ላይ ፈርሚ ናታን ደህና እንደሆን ከፈለግሽ አለዛ ይሞታል ምናምን እያለ ሲያስፈራሯት ያን ሰዓት በጣም አሳዝና የነበረው ማለት ነው ስታለቅስ። ግን እውነተኛ ሰው ፈጣሪ ጥሎ አይጥለውም እና ናታን ነቃ። እንትኑ መድኃኒቱ ለቀቀው መሰለኝ የተሰጠው መድኃኒት፣ ያው እነሱ ለድራማም ቢሆን የተሰጠው መድኃኒት ለቀቀው መሰለኝ። ነቅቶ ያው እሱን ጭንቅላቱን ብሎት ይዟት ሄደ ኤፎን ማለት ነው። እውነታውን ያነዚህ ነው ያወቀው ናታንም። እናም ከእንደዚህ አይነት አስመሳይ ሰዎች ፈጣሪ ይጠብቀን። ብዙ ሰዎች አሉ እንደሱ ልክ እንደ ያፌት እኛን የሚወዱን በቃ ለእኛ ጥሩ ክብር ያላቸው እየመሰሉ ከኛ ፊት እነሱ ግን ተኋላ ጉድጓድ እየማሱልን ነው ማለት ነው። ስሙን እንኳ ሲጠራው እኮ ኔት ኔት እያለ ነው የሚጠራው እንዳይነካበት የማቆላመጡ ብዛት ማለት ነው። በዛ ላይ ሲቀጥል የሚስቱ ውሽማ ነው ደግሞ ይገርማል። ይህን ሁሉ ግን ናታን አያውቅም። አንደኛ የሚወዳት የሚያፈቅራት ልጅ የእሱ ጨረቃ የሆነችው ልጅ ያገተው እሱ መሆኑን አያውቅም። ሁለተኛ ያገባትም ሆነ የሚወዳት ልጅ አባት የሆነውን የገደለው እሱ መሆኑን አያውቅም። ሶስተኛ እስር ቤት የዶለው እሱ መሆኑን አያውቅም። አራተኛ ደግሞ በቃ እንደዛ በስልክ እየደወለ ድርጅቱን ታልሰጠህ ምናምን እያለ ድርጅቱን ታላመጣህ ኤፍራታን አታገኛትም ምናምን እያለ የሚያስፈራራው እሱ መሆኑን አያውቅም። አምስተኛ ደግሞ ያንን ጓደኛውን እስር ቤት የዶለው እሱ መሆኑን አያውቅም ማለት ነው። በጥቅሉ ምንም ነገር አያውቅም ናታን። እንደውም ያፌት ጥሩ ሰው ነው እያለ ይከራከርለታል። በቃ ብዙ ነገር ስለሱ ጥሩ ጥሩ ነገሮች ያወራል። እሱ ግን ሆን ብሎ የራሳቸውንም ቤት እንደዛ አደረጋቸው፣ ነጠቀ ቤታቸውን ሲመስለኝ። ናታንና ያፌት ወንድማማቾች ናቸው። እሱ የአባቱን እንትንነት መጥፎነት ናታን ላይ እየተወጣ ነው ማለት ነው። ይህን ሁሉ ነገር የሚያደርገው ናታን ላይ እየተወጣ ነው። እሱ በልጅነቱ ያያቸውን ስቃዎች ናታን ላይ ማድረስ ነው የሚፈልገው። በጥቅሉ ያኔ በልጅነቱ የናታን አባት ከእናቱ ጋር ጥሏቸው ስለሄደ እንደገና ደግሞ እናቱም ስለሞተችበት ያን ሁሉ ችግር መወጣት ነው የሚፈልገው። ግን አንድ ያስጠላኝ ነገር ቢኖር ሴቶችን እያገተ እየወሰደ ለሌላ ሰው አሳልፎ መስጠት ምናምን ያ ስራ በጣም ነው ያስጠየፈኝ ከምንም በላይ ማለት ነው። ይሄ ምንም አይነት ትምህርት አይሰጥም ሲጀመር። እኔ ይሄ ትምህርት ይሰጣል ብዬ አላስብም እንደኔ እንደኔ ማለት ነው። ግን እንደዚህ የሚያደርጉ እውነት ሰዎች ካሉ ፈጣሪ ልቦና ይስጣቸው፣ ፈጣሪ ስራቸውን ይስጣቸው ማለት ነው። እንደ ናታን ያለ ጥሩ ጓደኛ ፈጣሪ ይስጣቸው። እንደ ያፌት ያለ መጥፎ ጓደኛ ደግሞ ፈጣሪ ይጠብቃቸው ከእንደሱ አይነት። እንደዚሁም በቃ ምን ልበላቸው፣ ገኒም በጣም ትመቸኛለች። በጣም ደስ የምትል ናት።
ያው ለትንሽ ለኤፉ እናቷ መሆኗን መደበቋ ብቻ ትንሽ ደብሮኛል እንጂ ደስ የምትናት። በእርግጥ እሷም እውነት አላት ብትነግራት፣ እኔ እናትሽ ነኝ ብላ ብትነግራት ኤፍራታም በዚህ ሰዓት ላይ ይህን የምትቀበለው ያኔ ይህን የመቋቋም አቅም ያላት አይመስለኝም ማለት ነው። እስከ ዛሬ ድረስ አታውቅም። እንግዲህ እናቷ መሆኗን የነገረቻት ዕለት ወይንም ድንገት ተሌላ ሰው የሰማች ዕለት ምን እንደምትል እንግዲህ ፈጣሪ ይወቅ። ጺም ደግሞ ከእንደዛ ረመኔነቷ ከእንደዛ ጨካኝነቷ ወጥታ እንደዚህ ጥሩ ሰው መሆኗ ደስ ብሎኛል ማለት ነው። እናም አንድን ሰው በጉልበታችን ከቤዚ ስራ ላይ የተረዳሁት ደግሞ አንድን ሰው በጉልበታችን ወይም በገንዘባችን የራሳችን ማድረግ አንችልም በጭራሽ ማለት ነው። እሱ ሌላ የሚያፈቅራት ሴት እያለች ያንን ሰው እኛ የራሳችን ማድረግ አንችልም። አሁን እሷ ድርጅቱን ሰጠችው፣ በሱ ስም አደረገችለት። እንደዚሁም ደግሞ መስተፋቅር አሰራችበት። መስተፋቅሩን ፈሰደ። ያው በሰዓቱ ምናምን ስነስቶበት ስለነበረ የሚያሳክክ ኤፉ በሰጠችው ምክንያት መድኃኒት ምክንያት ለቀቀው ማለት ነው። አወቀ። አሁን እሷ ወይ የራሷ አልሆነ ወይ ደግሞ ያንን ነገር ወንጀል በመስራቷ አልተቆጠበች፣ ብቻ ከንቱ መና ሆነች ማለት ነው። እና የሚወደኛ የማይወደንን ሰው በገንዘብ ወይም በጉልበት የኛ እናደርጋለን ማለት ስህተት ነው ማለት ነው። የሚወደን ሰው ብቻ ነው የኛ ሊሆን የሚችለው እና ፈጣሪ የፈቀደልን ማለት ነው። እናም በጣም የተመቹኝ ተከታታይ ባለ ድራማዎች እነዚህ ናቸው። ከሁሉም የዋዳንም ደስ ይሉ ነበር፣ ግን እዛ ላይ ደግሞ እንትና ሄሮት እና ሊዲያ ጨጓራዬን ነው የሚለጡት ማለት ነው። አሁን ከነጭራሹ እነሱን ትቻቸዋለሁ። እነዚህን ነው እማያቸው እና ይህንም አልፎ አልፎ ነው፣ ብዙ ጊዜ አልከታተላቸውም፣ ግን አልፎ አልፎ ያችን የጀመርኳትን ጨርሼ ያው ታንድ ጀምሬ ይኸው እስከ 49 ደርሻለሁ። ከእንግዲህ ወዲያ እከታተላቸዋለሁ። ምክንያቱም ከነሱ ላይ ትምህርት ወስጃለሁ። አስመሳይ ሰዎች እንደሚኖሩ እየሳቁ ብለኛ ጓደኛ መስለው በጀርባችን የሚወጉን እንዳሉ ተረድቻለሁ። በዛውም ልክ ደግሞ በጣም የሚወዱን የዋሆች ጓደኞችም እንዳሉ ተረድቻለሁ። እንደዚሁም ደግሞ የኛን ያልሆነን ነገር የኛ እናደርጋለን ብለን መታገል ከንቱ ልፋት እንደሆነም ተረድቻለሁ ማለት ነው። እና ለሰው ልጅ ደግሞ መጥፎ ማድረግ ይጎዳል እንጂ እንደማይጠቅምም ተረድቻለሁ ማለት ነው። ከዚህ ድራማ ላይ እናንተስ ምን ተረዳችሁ? እስኪ የተረዳችሁትን በ comment አስቀምጡልኝ ማለት ነው። ውድ ደም ወይኔ ውድ ደንበኞች ነበር፣ ውድ ቤተሰቦቼ የዛሬው ቆይታችን ይህን ይመስል ነበር። ነባሮቹ like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አዲሶች ደግሞ subscribe በማድረግ የደውል ምልክቷን በማጥቆር ቤተሰብ ሆኖ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሆኑልኝ ውዶቼ። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ያአላህ ልቤ እንዳይወላውል በዲኑ እንዲጸና፣ ያ ረቢ በኢማን ቀጥ እንድል እንድገኝ በሱና።